እግዚአብሔር ስም የተባረከ ይሁን። እግዚአብሔር ሐሰተኞችን የምንለይበት ሕያው ቃሉን ከምንም በላይ ደግሞ ለሁላችንም ሁላችንም ጋር ያለ መንፈስ ቅዱስ በውስጣችን ስላለ እግዚአብሔርን እናመሰግናለን። እንግዲህ እንደዚህ አይነት ብቃቶች እግዚአብሔር የሰጠን፣ እንደዚህ አይነት የእርዳታ ምንጭ የሆነ መጽሐፍ በእጃችን ያኖረውን እግዚአብሔር ተንተርሰን በእነዚህ ሁለቱ መነሻ እነዚህ ሁለቱን ያሉንን አቅሞች መነሻ አድርገን ሐሰተኞችን እንዴት መለየት እንችላለን? ማለት ምንድን ነው ባህሪያቸው? እንደው ቅድም ስናወራ ነበር፣ የእግዚአብሔር ቃል አንደኛው መለያችን ነው ብለናል፣ መፈተሻችን ነው ብለናል። እንደው ይሄ የእግዚአብሔር ቃል ስለ ሐሰተኞች ያስቀመጠልን ባህሪያቸው፣ እነሱን የምናውቅበት የተወሰኑ የተጠቀሱ ነገሮች አሉ እና እነዛን ብናነሳቸው መልካም ነው ብዬ አስባለሁ። ጸግሽ፣ እስቲ ስለ ሐሰተኛ አስተማሪዎች ባህሪ ከሕያው ቃል ውስጥ የተወሰነ ነገር በማንሳት ብትጀምርልን።
እንግዲህ ምናልባት በጣም ብዙ ባህሪዎች አሏቸው። ምናልባት በጣም ብዙ ነው ያሉት እና ግን እኔ እንዲሁ ከሶስት ባህሪ በይበልጥ በይሁዳ መልእክት ያስቀመጣቸው ባህሪያቸው አለ። ሶስት ማንነት በሶስት የብሉይ ኪዳን ሰዎች በዚህ ዘመን ያሉትን በክርስትና ዘመን ያሉት የስህተት አስተማሪዎች ተገልጠዋል። በዛ ይብራራሉ ተብሎ ነው የተገለጠው። እነዚህ የስህተት አስተማሪዎች መገለጫ የሆኑት አንዱ ቃየል ነው። ቃየልን የገለጠበት ምክንያት ምንድን ነው? የቃየል መንገድ ብሎታል። የቃየል መንገድ ምንድን ነው? የቃየል አካሄድ የመጀመሪያ ቃየል ባህሪው በመስዋዕት ወይንም በደም መስዋዕት ለመዳን ወደ እግዚአብሔር ለመቅረብ የፈለገ አይደለም። የፈለገው በራሱ ጥረት በፊቱ ወዝ በተረገመ ምድር ላይ ከሚገኘው ነገር ለእግዚአብሔር ሊቀርብ ነው። በራሱ ስራ ወደ እግዚአብሔር ለመቅረብ የፈለገ ማንነት ነው። ሌላው ደግሞ እሱ ወደ እግዚአብሔር በራሱ ስራ ለመቅረብ ፈለገ፣ ግን በእግዚአብሔር ስራ ወይንም ደግሞ በበጉ ደም ወደ እግዚአብሔር የቀረበውን ደግሞ አቤልን ያሳደደና የገደለ። ስለዚህ ይሄ አንዱ ባህሪያቸው ነው። አንደኛ በክርስቶስ ሞት እንደውም የዋጃቸውን ጌታ ክደው ነው የሚለው። ስለዚህ የተዋጁበትን ደም ክብር የማይሰጡ ናቸው። ከዚያ ይልቅ በግል ስራቸው ላይ የሚያተኩሩ ወይም ደግሞ በጥረት ወደ እግዚአብሔር መቅረብ እንደሚቻል የሚያደርግ፣ ይሄ ብቻ አይደለም፣ በጌታ ያረፈውና የተደላደለውን ሰው ደግሞ የሚያሳድዱ ናቸው ወይም የሚገሉ ናቸው። ይሄ በዘመናት ሁሉ በክርስትና ታሪክ ውስጥ ያየነው ነው። ብዙ አማኞች ተገለዋል። በጣም የሚገርመው 200 ዓመት የነ ቄሳሮች ዘመን የክርስትና የሰማዕትነት ዘመን የሚባለው የተገደሉ ክርስቲያኖች ይልቅ ከዛ በኋላ የተገደሉት ክርስቲያኖች ቁጥራቸው በጣም ይጨምራል። ገዳዮቹ ማን ነበሩ ስንል በጣም ትልቅ ቦታ ያላቸው ሽማግሌ የሚል ስም ወይም ደግሞ ጳጳስ የሚል ስም ሁሉ የተሰጣቸው ሆነው መሳሪያ ይዘው ወታደር አሰልፈው ብዙ ትንሽ ብቅ ሲልላቸው እውነት ያጠፉበት ሁኔታ አለ። ቃየሎች ናቸው ብዬ አስባለሁ። ሁለተኛ በለዓሞች ናቸው። በለዓም በዋናነት የተገለጠው ምንድን ነው? የበለዓም መንገድ የተቀደሰውን ሕዝብ፣ የተረጋጋውን ሕዝብ፣ ያረፈውን ሕዝብ፣ በበጉ ደም ተዋጅቶ ተዘልሎ ያለውን ሕዝብ ለመርገም የወጣ ነው። የሚረግምበት ምክንያት ኃጢአተኛውን ጻድቅ፣ ጻድቁን ደግሞ ኃጢአተኛ ብሎ የሚቆምበት ምክንያት ምንድን ነው ስንል ገንዘብ ነው። ሌላ ምንም ነገር አይደለም። ስለ ደሞዝ ነው የሚለው እዚህም ጋር። ስለዚህ የእነዚህ ስህተት አስተማሪዎች አንዱ ጠባያቸው ምንድን ነው? ደሞዝ ነው። ስለ ደሞዝ ብለው ይሰራሉ። ከዚያም የተቀደሰውን ሕዝብ የሚረግሙና የሚያሳድዱ ወይም ደግሞ መንገዳቸው እንደ በለዓም የሆነ መንገድ ነው። መጨረሻው ሞት ነው የሚሆነው። ሶስተኛው ቆሬ ነው። ቆሬ ሁሌም ባህሪው ምንድን ነው? በምድረ በዳው መሪ የሆነው ሙሴን መቃወም ደግሞም የእስራኤል ሊቀ ካህን የሆነውን አሮንን መቃወም ነው። ስለዚህ የእነዚህ የስህተት አስተማሪዎች አሁን ምን አይነት ባህሪ ያላቸው ስንል ኢየሱስን ጋርደው መቆም ነው የሚፈልጉት። የኢየሱስን ቦታ መውሰድ ነው የሚፈልጉት። የሊቀ ካህንነት ቦታ፣ ይሄ ማለት ምን ማለት ነው? በእግዚአብሔርና በሰው መካከል መካከለኛ ሆነው ሁሌም መገኘት ይፈልጋሉ። በጣም የሚገርም ነው። ያነሰ ነገር አይፈልጉም። አሁን እንኳን ተመልከት፣ ምንድን ነው የሚሉት? ለምሳሌ አንዱ የወንጌል ሰባኪ ተባለ አንድ ወቅት ላይ አይረካም። ከዛ የሆነ ነቢይ ወይም ፓስተር ወይንም ምናምን እያለ መጨረሻ ላይ ሊደርስ እንደሆነ እኔ እንጃ። የጸጋ ስጦታ ሁሉም አንድ ነው። ምንም በሁሉም ማንም በምንም ሊመካ አይችልም። ደስ ብሎት ሊያገለግል ነው የሚገባው። ግን እነዚህ ሰዎች በቃ መርካት የሚችሉት የቱ ጋ ነው? ኢየሱስን ጋርደው የእሱን ያህል ክብር እንዲሰጣቸው። ይሄ ደግሞ በግልጽ በሚዲያ ላይ ሲናገሩት ሰምተናል። በቃ ከኔ አልፈህ እግዚአብሔር ጋር አትደርስም ብለው በድፍረት የተናገሩበት ሁኔታ አለ። እነ ቆሬ እንደዚሁ ናቸው።
ያው የሶስቱም መጨረሻቸው የምንመለከተው ነው እና እኔ እንዲሁ ባጭሩ ሶስቱ ትንሽ ባህሪያቸውን ይገልጻሉ ስለተባለ ስለሚል መጽሐፍ ቅዱስ ያው እሱን ለመግለጥ ያህል ነው። ብዙ ባህሪዎች አሏቸው።
ጸግሽ አንደኛው ያነሳው ነጥብ እኔም እያሰብኩት ነበረ። በተለይ ከቃይን ጋር ያነሳው የክርስቶስ የቤዛነት ስራን የሚነኩ ሰዎች እና በአጠቃላይ እንደውም የአንደኛው ዮሐንስ መልእክት አንደኛው ዮሐንስ የጻፈበት መንፈስ ሐሰተኛ አስተማሪዎች የሚለዩበት መንገድ ስለ ክርስቶስ ምን ይላሉ ነው። በክርስቶስ ትምህርት ለማይኖር አይደል አምላክ የለውም። የዮሐንስ መልእክት አንደኛ ዮሐንስ ሲጻፍ የ Gnosticism Docetism ትምህርቶች ነበሩ እና directly ቀጥታ ሲያጠቁ የነበሩት የክርስቶስን ማንነት ላይ ነው። እና ስለ ሐሰተኛ አስተማሪዎች ሁሌ ስንነጋገር የመጀመሪያው ነጥብ መናፍስትን ስለመለየት ስናወራ ጸግሽ እንዳነሳው ስለ ክርስቶስ ምን ይላሉ? እንደው እቺን ጥቅስ እኔም እግረ መንገዴን ባነባት ማቴዎስ ወንጌል ምዕራፍ 22 ላይ ወደ ቁጥር 41 አካባቢ ፈሪሳውያን ተሰብስበው ሳሉ ይላል ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። ይሄ ፈሪሳውያን ማን እንደሆኑ አንጥሮ ያወጣ ጥያቄ ነው። ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው? እና አንድ ሰው ስለ ክርስቶስ የሚናገረው ስለ ቤዛነቱ ሊሆን ይችላል፣ ስለ መወለዱ ሊሆን ይችላል፣ ስለ መለኮትነቱ ሊሆን ይችላል፣ ስለ ሰው ልጅነቱ ሊሆን ይችላል፣ ዛሬ ስላለው በሰማይ አገልግሎት ሊሆን ይችላል። የሚናገረው ነገር ያ ሰው ከምን መንፈስ እንደሚናገር አንዱ ማሳያ ነው። ግርሜ እንደው ተጨማሪ ነጥቦችን ብታነሳ።
ከዚህ ጋር ተያይዞ በተለይ ከአይሁድ ወደ ክርስትና ገብተው የሐሰት ትምህርትን ያሰረጹ ሰዎች አንዱ መታወቂያቸውም ይሄው ነው። ካልተገረዛችሁ ትድኑ ዘንድ አትችሉም የሚሉት ሰባኪዎች መቼስ በስፋት እናገኛቸዋለን በየስፍራው። ሁለተኛ ቆሮንቶስ ላይ፣ ገላትያ ላይ፣ ፊልጵስዩስ ላይ የምናገኛቸው እነዛ ናቸው። እና የነሱ እንደውም ያው የመስቀሉ ጠላቶችም ብሎ ያስቀመጠበት ምክንያት አለ። አሁን የገላትያ ሰዎችን መጨረሻ ላይ ያደረጓቸው ምንድን ነው? ክርስቶስ ኢየሱስ እንደተሰቀለ ሆኖ በዓይናቸው ፊት ተስሎ ነበር። ያንን ስዕል ነው ያጠፉባቸው። በምንድን ነው? በመስቀሉ ስራ መዳናቸውን ትተው ወደ መገረዝ ከሕግ በታች ወደ መሄድ እንዲሄዱ ነው ያደረጓቸው። እና ምንድን ነው ያለው? እንኪያስ ክርስቶስ በከንቱ ሞተ፣ ጽድቅ በሕግ በኩል ከሆነ ብሏል ሐዋርያው ሲጽፍ። ስለዚህ ምን ማለት ነው? ከክርስቶስ መነጠል ነው። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ከጠሪው ራሱ የሚለይ ነው የሚሰብኩት ነገር ማለት ነው። ስለዚህ በመስቀል ላይ ተጠናቆ የተሰጠንን የማዳን ስራ የሚቃወም ነው። የቤዛነት ስራን የሚቃወም ነው። ሰው በመገረዝ ይድናል ከተባለ በመስቀል ላይ የሞተው የክርስቶስ ሞትስ? ስለዚህ እንደዛ አይነት ነው የሐሰት አስተማሪዎች የሚያነጣጥሩት ክርስቶስ ላይ ነው። ክርስቶስ የሰራውን ስራ በሰው ልብ ክርስቶስ የያዘውን ስፍራ ማስለቀቅ ነው የሚለው የመጀመሪያው ምልክታቸው ነው። እንግዲህ ከዚህ ጋር በተጨማሪ ያው ራሱ በሚሰሩት ስራ በሚናገሩት ነገር ይታወቃሉ፣ ከንግግራቸውም ይታወቃል። እና የሚናገሩት ነገር በአብዛኛው ምንድን ነው? ህዝቡ የሚፈልገውን እና አዎንታዊ ነገር በመናገር በአብዛኛው ለሰው ደስ የሚለውን ነገር መናገር፣ ይሄ አንዱ መለያቸው ነው ብዬ አስባለሁ። ከዚህ ጋር ተያይዞ በባለፈውም የተናገርነው ሁለተኛ ጢሞቴዎስ ምዕራፍ 4 ውስጥ የተጠቀሰው ጠባያቸው ህዝቡ ራሱ እንደገዛ ምኞታቸው አስተማሪዎችን ለራሳቸው ያከማቻሉ ተብሏል። ለምን ሲባል ጆሮቻቸውን የሚያሳክክ ስለሆነ። ይሄ ቃል የሚያሳክክ የሚለው ያው የሚያከ ቦታ ላይ ሲታከክ ደስ ደስ ይላል፣ እንደዛ ማለት ነው። ደስ የሚላቸውን ነገር የሚነግሯቸውን እንደ ምኞታቸው የሆኑ አስተማሪዎችን ያከማቻሉ ነው። ስለዚህ አስተማሪዎቹም ሰውን የሚመቸው ምንድን ነው? ደስ የሚለው ምንድን ነው?
ብለው ነው የሚነሱት። የሆነ በማስ ተቀባይነት ያለውን ነገር ለማድረግ ነው የሚፈልጉት። እንግዲህ ከዚህም ጋር ተያይዞ በባለፈውም እንዳነሳ ነው፣ ለምሳሌ አዎንታዊ ነገር መተንበይ በበዓል ነቢያት ላይ አይተናል። ውጣ፣ ተከናወን፣ ታሸንፋለህ። በቃ አዎንታዊ ስለሚያሸንፍ አይደለም፣ ግን መልካም ነገር መናገር፣ የሚፈልገውን ነገር መናገር። ንጉሱም እኮ ምንድን ነው ያለው? ክፉን እንጂ መልካም አይናገርልኝምና እጠለዋለሁ አይደል ያለው የይምላ ልጅ ሚክያስን። ስለዚህ መልካም የሚናገሩላቸውን ይፈልጋሉ። ነቢያት ደግሞ በተለይ በብሉይ ኪዳን በአብዛኛው ሲላኩ ፍርድን፣ ማስጠንቀቂያን ነው ይዘው የሚላኩት። አሁን በባቢሎን ምርኮ ዋዜማ ኤርምያስ እንደዛ ነው የተላከው። ግን በተቃራኒ በኤርምያስ ዘመን የነበሩ ነቢያት ግን ሲናገሩ የነበረው በተቻላቸው መጠን በቃ አዎንታዊ፣ እግዚአብሔር ለፍርድ ተዘጋጅቷል። እነሱ ግን ሰውን በቃ ለማረጋጋት በሚመስል መንገድ ያልሆነ ያልተላኩበትን ነገር ሲናገሩ እናያለን። ለምሳሌ እንደው አንዱን ላንብበው። ትንቢተ ኤርምያስ ምዕራፍ 14 ከቁጥር 14 ጀምሮ እግዚአብሔርም እንዲህ ያለኝ ይላል፣ ነቢያቱ ውሸት በስሜ ትንቢት ይናገራሉ፣ አላኳቸውም፣ አላዘዝኳቸውም፣ አልተናገርኋቸውም። የውሸቱን ራእይ ሟርትንም ከንቱ ነገርንም የልባቸውንም ሽንገላ ይሰብኩላቸዋል። ሽንገላ ነው። ስለዚህ እግዚአብሔር በስሜ ትንቢት ስለሚናገሩ ነቢያት በዚያች ሀገር ሰይፍና ራብ አይሆንም ስለሚሉ ይላል። ስላላኳቸው ነቢያት እንዲህ ይላል፣ እነዚያ በሰይፍና በራብ ይጠፋሉ ይላል። ትንቢት የሚናገሩላችሁ ሰዎች ከራብና ከሰይፍ የተነሳ በኢየሩሳሌም አደባባይ ይበተናሉ ይላል። እግዚአብሔር በኢየሩሳሌምና በባቢሎን ላይ ሰይፍ አዟል፣ ናቡከደነጾርን አዟል አይደል? ግን አይሆንም ነው የሚሉት። እዚሁ ወደ 27 ላይ ደግሞ ስትሄዱ ለባቢሎን ንጉሥ ለናቡከደነጾር አትገዙም ይሏቸዋል። እግዚአብሔር ግን ባሪያዬ ናቡከደነጾርን አስነስቻለሁ እያለ ማለት ነው። ባቢሎንን ግን አትገዙም ይላል። ከተበተኑ በኋላ ደግሞ አይ በቃ የምርኮው ዘመን 70 ዓመት አይደለም፣ አሁን ትመለሳላችሁ በ2 ዓመት ውስጥ እያሉ ሁሉ ይናገሩ ነበር። ስለዚህ አዎንታዊ ነገር መናገር፣ ዝም ብሎ ሰው የሚፈልገውን የሆነ የድል ነገር፣ ታሸንፋለህ፣ ትጠረምሳለህ፣ ትደረምሳለህ። አሁን በእኛ ዘመን አይደል ትወጣለህ፣ ከፍ ከፍ ትላለህ፣ በቃ ደስ የሚል ነገር ሰው እንዲሳብላቸው ለማድረግ ይሄንን በመናገር ይታወቃሉ። አንዱ ምልክታቸው ይሄ ነው። ሌላው ምልክታቸው በምልክቶች መስራት፣ በተአምርና በድንቅ እንሰራለን ብለው ይገለጣሉ። ይሄ በብሉይ ኪዳን በዘዳግም 13 ከቁጥር 1 ጀምሮ የምናገኘው ነው፣ የምናውቀው ነው። በመካከላቸው ህልም አላሚ ወይም ነቢይ ይነሳል እና በጣም የሚገርም ነው። ተአምራት አደርጋለሁ ብሎ ህልሙንም ይናገራል፣ ተአምራትንም አደርጋለሁ ይላል እና ህልሙን ተአምራቱ እንደነገረህ ቢሆን ነው የሚለው፣ ቢፈጸም። ስለዚህ ይፈጸማል ማለት ነው። ምልክት እንደው ብናነበው ይሻላል በቃል ከመግለጽ። እንዲህ ይላል፣ በመካከልህ ነቢይ ወይም ህልም አላሚ ቢነሳ ምልክት ተአምራትን ቢሰጥህ እንደነገረህም ምልክቱ ተአምራቱን ቢፈጸም እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸው ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ህልም አላሚ አትስማ ይላል እያለ ይቀጥላል። በብሉይ ኪዳን ዘመን መደረግ ያለበት ነገር ተወስኗል። ስለዚህ ምንድነው ህልም አላሚ አለ፣ ምልክት አደርጋለሁ የሚል አለ። በአዲስ ኪዳን ዘመንም እንደዚህ ሆነው እንደሚመጡ ጌታችን ተናግሯል። እንግዲህ ጌታ ሆይ ጌታ ሆይ ብለው የሚመጡ ሰዎች እንዳሉ፣ በስምህ ትንቢት አልተናገርንምን? በመጨረሻው ዘመን በስምህ ታምራት አላደረግንምን? አጋንንትን አላወጣንምን? የሚሉ ሰዎች እንደሚኖሩና እነሱን ግን ጌታ ከቶ አላወቅኳችሁም እንደሚላቸው ማቴዎስ ምዕራፍ 7 መጨረሻ ላይ በተራራው ስብከት ትምህርቱ ጌታችን ነግሮናል። በማቴዎስ 24 ላይ ባለው ትምህርቱ ደግሞ ምን ብሎ ገልጾልናል? የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያደርጋሉ ይላል ሐሰተኞች። እና ወደፊት የሚመጣውንም አለቃቸውን ስንመለከት ሐሰተኛው ነቢይ ብዙ ምልክትና ድንቅ ያደርጋል።
እንደው በተለይ ሁለተኛ ተሰሎንቄን ብናነበው ሁለተኛ ተሰሎንቄ በጣም ገላጭ ነው። ምዕራፍ 2 ላይ እንደዚህ የሚል ቃል ይናገራል። ከቁጥር 10 ላይ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። በስህተት አሰራር ይገለጣሉ። በጣም እዚህ ላይ የሚያስፈራው ነገር ምንድን ነው? በቃ ፍርድን እንዲቀበሉ ነው ይሄ የሚሆነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ already የሚጠፉ ተደርገዋል እና የእርሱ መምጣት በተአምራት በምልክቶች በሐሰተኞች ድንቆች በአመፅ መታለል እንደ ሰይጣን አሰራር ነው። ሰይጣናዊ ኃይልን በመላበስ ምልክቶችን ተአምራትን ያደርጋሉ። አንዳንድ ጊዜ ክርክር ይደረጋል። ይኸው እኮ ተአምር ሲያደርግ አይቻለሁ፣ በዓይኔ እኮ አይቻለሁ፣ ሰምቼ አይደለም ሊል ይችላል አንድ ሰው። ሌሎች ሰዎች ደግሞ አይ አያደርግም እኮ እነሱ ውሸት ነው fake ነው ይላሉ። እንዲህ በመከራከር መተማመን አይቻልም። ሊያደርጉ ይችላሉ ነው የሚለን ቃሉ። ሐሰተኛ ምልክቶች፣ ሐሰተኛ ድንቆች አሉ። የወደፊቱም የሚመጣው ሐሰተኛ ይሄንን ያደርጋል ተብሏል። እንዲያውም ብዙ እውነተኛ አማኞች የሚባሉ እንደ ደጋግ የምናውቃቸውም የሚታወቁም እንኳን እየተወሰዱ ያሉት በዚህ ቅንነት ነው። እንደ እግዚአብሔር መስራት ይችላል፣ እነሱ መጠቀም ይሄው እያየን አይደል እንዴ? ዓይን ሲበራ ጆሮ ሲከፈት እንደዚህ ሲል እያየን ነው ምናምን የሚል አንዳንድ ምልክትን በመጥቀስ የሚወሰዱ ሰዎች አሉ። ግን ጌታ ኢየሱስ ክርስቶስ ክፉና አመንዝራ ትውልድ ምልክትን ይሻል ብሎ ተናግሯል። ስለዚህ አንዱ መገለጫቸው ታምር እናደርጋለን፣ ምልክት እናደርጋለን፣ አውቅልሃለሁ፣ ህልም አልሜልሃለሁ፣ ጌታ ስለ አንተ ነግሮኛል፣ እንደዚህ የሚሉ ተአምራዊ ባህሪ ያላቸው አገልግሎቶችን መግለጽ ነው። ሁለት ባህሪ ነው ያላቸው። አንደኛው ፈጽሞ በፈጠራ ለማታለል ታስቦበት የሚሰራው አለ። ሁለተኛው በሰይጣናዊ አሰራር የሚመስልን ሊያሳምን የሚችል ምልክትና ድንቅ ሊያደርጉ እንደሚችሉ ነው ከዚህ የምንረዳው። ሌላው ያው ፍሬያቸው ነው። ፍሬያቸው ነውረኛ ረብ ነው ማለት በጾታና በገንዘብ አይታመኑም። ያው በጣም የሚያስጠላ ነው። ጌታችን ኢየሱስ ክርስቶስ ምን አለ? ከፍሬያቸው ታውቋቸዋላችሁ አይደል ያለው ማቴዎስ 7 ላይ የበግ ለምድ ለብሰው ከሚመጡ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ባለበት ትምህርት ውስጥ እነሆ ከፍሬያቸው ታውቋቸዋላችሁ ነው። ፍሬያቸው ምንድን ነው የሆነው? አንደኛው ነውረኛ ረብ ገንዘብን መውደድ ነው። ጴጥሮስ ላይ የምናውቀው ነው። የዋጃቸውን ጌታ እንዲክዱ ያደረጋቸው ነገር ገንዘብ እንደሆነ፣ ገንዘብን መውደድ የክፋት ሁሉ ስር እንደሆነ በጢሞቴዎስም ላይ ተገልጿል። የጴጥሮስን እናንብበው። ሁለተኛ ጴጥሮስ ምዕራፍ 2 ላይ ቁጥር 3 ላይ ገንዘብን በመመኘት በተፈጠረ ነገር ይረቡባችኋል የሚል ቃል ነው ያለው። እንደዚሁም ጢሞቴዎስም ላይ ቢሆን እነሱ ናቸው ከላይ ጀምሮ ይሄ ከኢየሱስ ክርስቶስ በሆነው ጤናማ ቃል እና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ የተባለ ሰው ነው እና እግዚአብሔርን መምሰል ማትረፊያ የሚመስለው ሰው አለ። ይሄ ሰው ከምን የሚመጣ ነው? ቁጥር 10 ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ገንዘብ ነው ይህን ሁሉ ሃይማኖት የሚፈጥረው፣ የሐሰት አሰራሮችን የሐሰት ሃይማኖቶችን የሚፈጥረው በአብዛኛው ገንዘብ ነው። በብሉይ ኪዳን አንድ ቃል አለ በጣም ያስገረመኝ። በተለይ የሴቶች ነቢያት ከዚያ አኳያ ያደርጉ የነበረውን ነገር ሕዝቅኤል ምዕራፍ 13 ላይ ከቁጥር 19 ብናነበው ውሸታቸውን ለሚሰሙት ሕዝቤ እየዋሻችሁ ሞት የማይገባቸውን ነፍሳት ትገድሉ ዘንድ በሕይወት መኖር የማይገባቸውን ነፍሳት በሕይወት ታኖሩ ዘንድ ይልና ስለ ጭብጥ ገብስና ስለ ቁራሽ እንጀራ በሕዝቤ ዘንድ አርክሳችሁኛል ይላል። የዛን ጊዜው ደሞዝ ገንዘብ እንበለው ጭብጥ ገብስ፣ ቁራሽ እንጀራ፣ ለዛውም ትንሽ ነው፣ ግን እግዚአብሔርን ለማርከስ በገንዘብ ለውጠውታል፣ የጌታን ስም ማለት ነው።
እና ዛሬም በየመድረኩ የእግዚአብሔርን ስም የክርስቶስን ስም እየጠሩ መጨረሻ የሚያስቡት እነሱ ይህን ሁሉ አድርገው መጨረሻ የሚሰበሰበው መባ እንዴት አድርጎ ወደ ኪሳቸው ወደ አካውንታቸው እንደሚገባ እና አንዱ መራራ ፍሬ ይሄ ነው። ግን ይሄ ብቻ አይደለም። እዚሁ በብሉይ ኪዳን ባሉ ነቢያት እግዚአብሔር ተናግሯል። ሴሰኝነት፣ አመንዝራነት አንዱ ክፉ ፍሬ ነው። በጴርጋሞን ቤተክርስቲያን የገባው የበለዓም ትምህርት፣ ቀጥሎ በቲያጥሮን ቤተክርስቲያን የገባው የኤልዛቤል ትምህርት፣ ትምህርቱ ተመሳሳይ ነው። አንደኛው ምንድን ነው? ባሪያዎቼ እንዲሴስኑ ማስተማር። ሁለተኛው ደግሞ ለጣዖት የታረደውን እንዲበሉ ማስተማር። ሁለቱም ትምህርቱ አንድ ነው። ልዩነቱ በለዓም ከውጭ ሆኖ ነው፣ ኤልዛቤል ከውስጥ ሆና ነው የምታስተምረው። ስለዚህ በክርስትናው ዓለም ውስጥ ሴሰኝነትና ጣዖት አምልኮ፣ ገንዘብን መውደድ፣ እነዚህ ሶስቱ አይለያዩ። ገንዘብን መውደድ፣ ነውረኛ ረብ፣ ሴሰኝነት፣ ጣዖት አምልኮ፣ እነዚህ ሶስቱ አይለያዩም። የሐሰት አስተማሪዎች፣ የሐሰት አገልጋዮች ፍሬዎች ናቸው። በእነዚህ ፍሬዎች እናውቃቸዋለን ማለት ነው።
መልካም፣ እንግዲህ የተለያዩ ሀሳቦች እየተነሱ ነው። ግርሜ ካላቸው ሀሳቦች በተጨማሪ እኔ እንደው ሊነሳ ይገባዋል ብዬ የማስበው አንደኛ ዮሐንስ ላይ ሐዋርያው ሲናገር ምን ይላል? ቁጥር 5 ላይ፣ ምዕራፍ 4 ቁጥር 5 ላይ እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣